ኒፋቅና ሙናፊቆች ድብቁ የማንነት ጭንብል ሲገለጽ በአህመዲን ጀበል ክፍል 5። ምዕራፍ 2 የሙናፊቅ ባህሪያት። ጽኑ እምነት በመልካም ስነ ምግባር ይገለጻል። በኒፋቅ የተበከለ እምነት ደግሞ እኩይ ባህሪያትን ይወልዳል። እውነተኛ ንጹሕ እምነት ከልቦና የሰረጸ እንደሆን የግለሰቡን ስነ ምግባር ያሳምራል፣ አምልኮን ያስውባል። ምክንያቱም እምነትና ስነ ምግባር ቀጥተኛ ግንኙነት አላቸውና። እምነቱ ወደ ሙሉእነት ሲቃረብ የግለሰቡ ስነ ምግባር እየላቀ ይሄዳል። በተቃራኒው ደግሞ እምነቱ በኒፋቅ ሲበከል ስነ ምግባሩ በመናፍቃን ባህሪያት ይዋጣል። የስነ ምግባሩ አለማማር የግለሰቡን የአቂዳ ወይም የዲን ችግር ይጠቁማል። ስለዚህም ነው ኢስላም ስነ ምግባር የኢማን የአቂዳ ውጤትና መገለጫ መሆኑን ያስተማረው። በርካታ ቁርአናዊና ነቢያዊ አስተምህሮቶች ይህንኑ አብራርተውታል። ለአብነትም ከአቡ ሁረይራ ረዲየላሁ አንሁ የተላለፈውን ቀጣዩን የመልእክተኛውን ሰለላሁ ዐለይሂ ወሰለም ሐዲስን ማየት እንችላለን። ከአማኞች መካከል ዲኑ ይበልጥ ሙሉ የሆነው ከመካከላቸው በስነ ምግባር የተሻለው ነው። ቲርሚዚ የዘገቡት። ሐዲሱ ኢማንንና ስነ ምግባር ቀጥተኛ ትስስር እንዳላቸው ይጠቁመናል። የአንዳንዶች ኢማን ከልብ ያልሰረጸ፣ በኒፋቅ የተበከለና በምላሳቸው ላይ ብቻ የተገደበ ነው። ስለሆነም የዚህ አይነቶቹ ሰዎች ስነ ምግባራቸው የላሸቀ ነው፣ ተግባራቸው ደግሞ አስከፊ ነው። ሙስሊሞችንም በተለያየ መልኩ ያስቸግራሉ፣ የሰላምን አየር ያደፈርሳሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እነኚህን ወገኖች እምነታቸው በምላሳቸው መሆኑን በመጥቀስ እንዲህ ይመክሯቸዋል። እናንተ በምላሳችሁ ያመናችሁና እምነታችሁ በልባችሁ ያልሰረጸ ወገኖች ሆይ ሙስሊሞችን አትሙ፣ ገመናቸውንም አትከታተሉ። ገመናቸውን የሚከታተሉትን አላህ የእነርሱን ገመና ይከታተላል። አላህ ገመናቸውን የተከታተላቸው ደግሞ በቤቶቻቸው ውስጥ እንኳ ቢሆኑ ያጋልጣቸዋል። አቡ ዳውድ ዘግበውታል። በዚህ ሐዲስ ሐሜትና ገመናን መከታተል በምላስ ብቻ ያመኑ ወገኖች የእኩይ ባህሪያቸው መገለጫ ሆኖ ቀርቧል። የእምነትና የባህሪ ቁርኝትን የመልእክተኛው ሰለላሁ ዐለይሂ ወሰለም ንግግር በዚህ መልኩ ይበልጥ ያስረዳናል። እንዲህ ይላሉ፣ ዲንና ይሉኝታ አንድ ላይ የተቆራኙ ናቸው። አንደኛው የከሰመ እንደሆን ሌላኛውም ይከስማል። ጦበራኒና ሐኪም ዘግበውታል። አንዳንዶች እምነት እንዳላቸው ቢናገሩም የእምነታቸው ነጸብራቅ በባህሪያቸው ላይ አይታይም። ባህሪያቸው አስከፊ ነው፣ ምግባራቸውም እኩይ ነው። እምነታቸው ከእኩይ ምግባራት አላቀባቸውም፣ ባህሪያቸውን አልገራውም። እየፈጸሙ የሚገኙትም ከእምነታቸው አንጻር ነው። እምነታቸው የተበከለ በመሆኑ ተግባራቸውም ጸያፍ ሆነ። ችግራቸው ከእምነታቸው ይመነጫል። ተግባራቸውም የሚያንጸባርቀው ይህንኑ ነው። አላሁ ሱብሓነሁ ወተዓላ ትክክለኛ እምነት እንዳላቸው እየተናገሩ እኩይ ምግባር የሚፈጽሙትን አይሁዳውያንን ወቅሷቸዋል። እንዲህም ብሏል፣ ሙሐመድ ሆይ አማኞች እንደሆናችሁ እምነታችሁ የሚያዛችሁ ነገር ምን ያህል የከፋ ነው በላቸው። ሱረቱል በቀራ ቁጥር 93። ምሉእ እምነት የሥነ ምግባርን ምሉእነት ይወልዳል። በኒፋቅ የተበከለ እምነትም የሙናፊቅ ባህሪያትን ወይም ንፍቅናን ያስከትላል። ስለሆነም ስነ ምግባር የእምነት ቀጥተኛ ውጤት ነው።
መናፍቃኑም እምነታቸው በኒፋቅ በመበከሉ በርካታ የሙናፊቅ ባህሪያትን ያሳያሉ። እነኚሁ የመናፍቃን ባህሪያት በቁርአንና ሐዲስ በስፋት ተጠቅሰዋል። በማስከተል ደግሞ የመናፍቃኑን መለያ ባህሪያትና መገለጫዎቻቸውን በዝርዝር እንዲህ እንቃኛለን። አምልኮን የሚፈጽሙት ለታይታ ነው። ከመናፍቃን ባህሪያት መካከል አንደኛው በጎ ተግባርን ለታይታ ወይም ለሰዎች ለመታየት ሲሉ መስራት ነው። መናፍቃኑ በሰዎች ዘንድ ክብርና ሞገስን ለማግኘት ይጥራሉ። ስለሆነም መልካም ስራን የሚተገብሩት የአላህን ውዴታና ፍቅር ለማግኘት ሳይሆን ሰዎች እንዲያዩላቸውና እንዲያስወሩላቸው በማለም ነው። ሌላው ቀርቶ ሶላትን የሚሰግዱት እንኳ እየተሰላቹ በሰዎች መታየትን ግባቸው በማድረግ ነው። ይህንኑ ባህሪያቸውን አላሁ ሱብሓነሁ ወተዓላ እንዲህ ሲል ገልጸዋል። መናፍቃን አላህን ሊያታልሉ ይሞክራሉ፣ ግና እርሱ ነው አታላያቸው። ለሶላትም የሚቆሙት እየታከታቸውና ለመታየት ሲሉ ብቻ ነው። አላህንም ጥቂትን እንጂ አያወሱም። ሱረቱ ኒሳ ቁጥር 142። በጎ ሥራ መስራት ብቻውን በቂ አይደለም። እንደ ሙናፊቆቹ ለይዩልኝ ሳይሆን ለአላህ ተብሎ በፍጹም ቅንነትና ታማኝነት ኢኽላስ መስራት ይገባል። ለታይታ የተሰራ ሥራ ሁሉ በአላሁ ስብሓነሁ ወተዓላ ዘንድ ምንም ምንዳ ስለማያስገኝ ልፋቱ ከንቱ ድካም ነው። በሰዎች ለመታየት ሲሉ ገንዘባቸውን ስለሚለግሱ ሰዎች አላሁ ሱብሓነሁ ወተዓላ እንዲህ ብለዋል። ገንዘቡን ለይዩልኝ የሚለግስ ሰው ምሳሌ ከላዩ ላይ አፈር እንዳለበት ድንጋይ ነው። ኃይለኛ ዝናብ ሲያገኘው አፈሩን ከላዩ ላይ አጥቦ ሌጣውን ይተወዋል። እንዲህ አይነት ለጋሾች በየትኛውም ስራቸው ሊጠቀሙ አይችሉም። ሱረቱል በቀራ ቁጥር 264። ለታይታ የሚለግስ ሰው አፈር ባለበት ድንጋይ ተመሰለ። ድንጋይ ሕይወት አልባ ነው። ላዩ ላይ ያለው አፈር ደግሞ ከሕይወት ያለው ተክልን የሚያበቅል ነበር። ሆኖም አፈሩ በኃይለኛ ዝናብ ታጥቦ ተወሰደ፣ ድንጋዩ ብቻውን ቀረ። መናፍቃኑ የፈጸሟቸው መልካም ተግባራት በራሳቸው መልካም ምንዳን ያስገኙ ነበር። ሆኖም የሰሩት አላህን አስበው ምንዳውን ከጅለው ሳይሆን ለታይታ ብቻ ነበር። በስራቸው ሳይጠቀሙ ቀሩ። የፈጸሙት መልካም ሥራ ከአላህ ዘንድ ተቀባይነትን አጣ። ምክንያቱም ሀብታቸውን የለገሱት ቀድሞውኑ ለታይታ ሲሉ እንጂ በፍጹም ውዴታ የአላህን ፍቅር ለመጎናጸፍ አልነበረም። እናም ተቀባይነትን አሳጣቸው። ይህንኑ አላሁ ስብሓነሁ ወተዓላ እንዲህ ሲል ገልጸዋል። የለገሱት ሀብት ተቀባይነት እንዳይኖረው እንቅፋት የሆነው በአላህና በመልእክተኛው በመካዳቸው፣ ሶላትን እየተሰላቹ እንጂ የማይሰግዱ፣ እየጠሉ እንጂ የማይለግሱ በመሆናቸው ነው። ሱረቱ ተውባህ ቁጥር 54። አዎን፣ መናፍቃኑ በአላህና በመልእክተኛው ላይ ጥርት ያለ እምነት የላቸውም። የትልቁ ኒፋቅ ባለቤቶች ደግሞ ጭራሽኑ ክደዋል፣ አሊያም በጥርጣሬ ስር ናቸው። እየተሰላቹ መታየትን ብቻ አልመው ነበር የሚሰግዱት። ገንዘባቸውን የሚለግሱትም እየጠሉ ነበር። ስለሆነም ተቀባይነት አጡ። ዓላማቸው ሰዎች የሚሰጡት እንዲያዩዋቸውና የሚናገሩት እንዲሰሟቸው ነበር። ከውጭ የሚያዩላቸው ሰዎች መልካም መስራታቸውን እንጂ በልባቸው ያለውን ንያ አያውቁም። በዕለተ ትንሣኤ ግን አላሁ ስብሓነሁ ወተዓላ ስለሚያጋልጣቸው ሚስጥራቸው ሁሉ አደባባይ ይወጣል። ጁንዱብ ኢብኑ ዓብዱላህ ኢብኑ ሱፊያን ረዲየላሁ አንሁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ማለታቸውን አስተላልፈዋል። ለይስሙልኝ የሠራ በዕለተ ትንሣኤ አላህ ያጋልጠዋል። ለይዩልኝ የሠራም አላህ በዕለተ ትንሣኤ ሚስጥሩን አደባባይ ያወጣበታል። ቡኻሪና ሙስሊም ዘግበውታል። ስለሆነም ለይዩልኝ ሲሉ መልካምን የሰሩት መናፍቃን በቀጣዩ ዓለም መልካም ምንዳን አጡ። በሰዎች ለመታየት አልመው የነበረውም ቢሆን በአደባባይ በመጋለጣቸው እርሱን እንኳ ተነፈጉ። ለታይታ ሲሉ መልካም ተግባር የመስራት ባህሪያቸው ለውድቀት ዳረጋቸው። ቃላቸውን ያፈርሳሉ፣ ሲታመኑ ይክዳሉ፣ ሲናገሩ ይዋሻሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በበርካታ ሐዲሶቻቸው ስለ መናፍቃን ባህሪያት አውስተዋል። ከእነኚህ መካከል ቀጣዩ ይገኝበታል። ሦስት ነገሮች ያሉበት ሰው ሙናፊቅ ነው። ቢጾምም ቢሰግድም ሐጅም ሆነ ዑምራ ቢያደርግም ሙስሊም ነኝ ቢል እንኳ። እነርሱም ሲያወራ ከዋሸ፣ ቃሉን ካፈረሰ፣ የተጣለበትን እምነት ከካደ። ሙስሊም ዘግበውታል። እነኚህ ከላይ የተጠቀሱት ሦስት ባህሪያት በአንድ ያሉበት ሰው ለመናፍቅነቱ መገለጫ ባህሪያት ናቸው። ባህሪያቱ በተናጠልም ቢሆን በአንድ ግለሰብ ላይ ከተደጋገሙበት ግለሰቡ ላይ ኒፋቅን ሊያስከትሉበት ይችላሉ። ብዙ ሰዎች በችግራቸው ጊዜ አላህን ሱብሓነሁ ወተዓላ እየተማጸኑ ፍላጎታቸውን ከሞላላቸውና ያሰቡት ከተሳካ መልካም ተግባራትን እንደሚፈጽሙ ቃል ይገባሉ። አላሁ ሱብሓነሁ ወተዓላ የጠየቁትን ሲለግሳቸው ግን ቃላቸውን ያጥፋሉ። ከገንዘባቸው ከመመጽወትም ይሰስታሉ፣ ደጋግመውም ይዋሻሉ። ይህንኑ በመፈጸማቸው የመናፍቃኑን ባህሪያት ይላበሳሉ። በመሆኑም አላህ ሱብሓነሁ ወተዓላ በመልካም ልባቸው ላይ ኒፋቅን ያትምባቸዋል። አላህን በማስቆጣታቸው የታተመባቸው ኒፋቅም ዘውታሪ ሊሆን ይችላል። ስለነኚህ አካላት አላሁ ሱብሓነሁ ወተዓላ በቁርአኑ እንዲህ ሲል ይገልጻል። ከመካከላቸው አላህ ከችሮታው ከለገሰን እንመጸውታለን፣ ከመልካም ሰሪዎችም እንሆናለን በማለት ለአላህ ቃል የገቡ አሉ። ከችሮታው በለገሳቸውም ጊዜ በእርሱ ሰሰቱ፣ የገቡትን ቃል አጠፉ፣ አላህንና መልእክተኛውንም ከመታዘዝ ሸሹ። በመሆኑም ልቦቻቸው ውስጥ ንፍቅናን አደረገ። ከእርሱ ጋር እስከሚገናኙበት ዕለት ድረስ ይህን በሽታ እንደተሸከሙ ይኖራሉ። ይህ የሆነው የገቡትን ቃል በማፍረሳቸውና በተደጋጋሚ እየዋሹ በመሆናቸው ነው። ሱረቱ ተውባ ቁጥር 75። እነኚህ አካላት በችግር ወቅት ለአላህ ሱብሓነሁ ወተዓላ ቃል ገቡ። የተመኙትንና የለመኑትንም አላህ ሰጣቸው። ግና የገቡትን ቃል አፈረሱ። ነፍሳቸው በስስት ተጠቃች። ይህ አድራጎታቸው ልባቸው ውስጥ ኒፋቅ ጎጆውን እንዲቀልስና በኒፋቅ እንዲሞላ ምክንያት ሆነ። ይህ ከላይ የጠቀስነው የቁርአን አንቀጽ የወረደበትን ምክንያት ወይም ሰበበ ኑዙል ኢብኑ ጀሪርና ኢብኑ አቢ ሐቲም በዘገባዎቻቸው ውስጥ አስፍረዋል። ምክንያቱ ሰዕለባ ኢብኑ ሐጢብ የአንሷር ሰው ነበር። መልእክተኛውን ሰለላሁ ዐለይሂ ወሰለም አላህ ገንዘብ ይለግሰው ዘንድ ዱዓ እንዲያደርጉለት ጠየቃቸው። ሰዕለባ ሆይ፣ የምታመሰግንበት ጥቂት ገንዘብ ከማትችለው ብዙ ገንዘብ ይሻልሃል አሉት። አሁንም ደግሞ ጠየቃቸው። እንደ አላህ ነብይ መሆን አትሻምን? ብፈልግ ኖሮ ጋራዎች ሁሉ ወርቅ በሆኑልኝ ነበር አሉት። ሰዕለባም በጥያቄው ገፍቶ ቀጥሎ በእውነት በላከህ አምላክ እምላለሁ፣ አላህ ገንዘብ ከሰጠኝ ለባለመብቶች፣ ድሆችና ሌሎችም ተገቢ የሆነ ድርሻቸውን እሰጣለሁ አለ። ይህን ጊዜ መልእክተኛው ሰለላሁ ዐለይሂ ወሰለም አላህ ሆይ ለሰዕለባ ገንዘብ ለግሰው በማለት ዱዓ አደረጉ። ሰዕለባም ፍየል ማርባት ጀመረ። በአጭር ጊዜ ውስጥ ፍየሎቹ እጅግ በረከቱ። መዲና ጠበበችው። እርሷን ለቆ ከመዲና ሸለቆዎች ከአንዱ ውስጥ ሰፈረ። ከዙህርና ከዐስር ሶላቶች ውጭ ያሉ ሶላቶችን በጀማዓ መስገድ አቆመ። ፍየሎቹም ይበልጥ በረከቱ። እርሱም ከመዲና ይበልጥ ራቀ። ከጁምዓ ሌላ ያሉ ሶላቶችን አቆመ። ፍየሎቹ አሁንም ቁጥራቸው ጨምሯል። የጁምዓ ሰላትንም አቆመ። ቀጥሎም እንደ ከዚህ ቀደሙ ስለ መዲና ወሬ ጋላቢዎችን መጠየቁ ቀረ። በንብረቱም ጉዳይ ተወጥሮ ከሙስሊሞቹ ሙሉ በሙሉ ራቀ፣ ተቆራረጠ። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም ሰዕለባን ምን አገኘው በማለት ጠየቁ። የአላህ መልእክተኛ ሆይ ፍየል ማርባት ጀመረ፣ መዲና ጠበበችው በማለት ያለበትን ሁኔታ አንድ ሰው ነገራቸው። መልእክተኛውም ወይ ሰዕለባ በማለት አዘኑ። ከገንዘቦቻቸው ዘካን ተቀበልና ለአላህ የተገባ ቃል ኪዳን በእርግጥም የሚጠየቁበት ነው የሚለው የቁርአን አንቀጽ ሲወርድና ዘካ በሙስሊሞች ላይ ግዴታ ሲደረግ ከሰዕለባ ዘካ ይቀበሉት ዘንድ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሁለት ሰዎችን ላኩ። ሰዕለባ ሊሰጣቸው ፈቃደኛ አልሆነም። ሲመለሱ ምላሹን ለመልእክተኛው ሰለላሁ ዐለይሂ ወሰለም ነገሯቸው። አላህም በዚህ የተነሳ ከላይ ያየነውን አንቀጽ ሱረቱ ተውባ ቁጥር 75ን አወረደ። ሰዎች በእርሱ ምክንያት አንቀጽ መውረዱን ነገሩት። ይህን ጊዜ ከመልእክተኛው ሰለላሁ ዐለይሂ ወሰለም ዘንድ መጣ። ተጠይቆ እምቢ እንዳለ ሁሉ አሁን ግን በተቃራኒው ረሱላችን ሰለላሁ ዐለይሂ ወሰለም ዘካውን እንዲቀበሉት ጠየቃቸው። ነቢዩም ሰለላሁ ዐለይሂ ወሰለም አላሁ ሱብሓነሁ ወተዓላ የሰዕለባን ዘካ እንዳይቀበሉ ያወጀ መሆኑን ገለጹለት። ከመልእክተኛው ሰለላሁ ዐለይሂ ወሰለም ህልፈት በኋላም አቡበከርን ረዲየላሁ አንሁ በኸሊፋነት ዘመናቸው፣ ቀጥሎ ዑመርን ረዲየላሁ አንሁና ዑስማንን ረዲየላሁ አንሁ ዘካውን እንዲቀበሉት ጠየቃቸው፣ እንዲቀበሉት ለመናቸው። ሁሉም ልክ እንደ ነቢዩ ሰለላሁ ዐለይሂ ወሰለም አንቀበልም በማለት መለሱለት። ሰዕለባም በዑስማን ረዲየላሁ አንሁ የኸሊፋነት ዘመን ሕይወቱ አለፈ። አንቀጾቹ የወረዱበት ምክንያት ይህን ይመስላል። መልእክቱና ትምህርቱ ግን አጠቃላይ ነው። በዚህ አይነት ሁኔታ ውስጥ በመግባት በገንዘብ ፍቅር የታወሩትን፣ ለአላህ የገቡትን ቃል የሚያፈርሱትንና የሚዋሹትን ሁሉ ይመለከታል። ቀደም ብሎ በተጠቀሰው ሐዲስ ሌላኛው የተገለጸው የመናፍቃን ባህሪ መዋሸት ነው። መናፍቃኑ ሰዎችን ለማስደሰትና ለማታለል ሲሉ ሲናገሩ ይዋሻሉ። እውነተኛ እምነት ያለው ሙእሚን ግን አይዋሽም። የሶሃቦችም ባህሪ አለመዋሸት ነበር። ለዚህም ነው አልይ ኢብኑ አቡ ጣሊብ ረዲየላሁ አንሁ ዋሽተንም ተዋሽተንም አናውቅም ያሉት። ቡኻሪ ዘግበውታል። መናፍቃን ዘንድ ግን መዋሸት ተራና ቀላል ነገር ነው። ለትንሿ ነገር እንኳ ይዋሻሉ። ይህን ባህሪ የተላበሱ ሰዎች በቀጣዩ ዓለም አስከፊ ቅጣት ይጠብቃቸዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ማለታቸውን ሰሙራ ኢብኑ ጁንዱብ ረዲየላሁ አንሁ አስተላልፏል። በሕልሜ ሁለት ሰዎች ወደ እኔ መጡ፣ እንዲህም አሉ፦ ያ ሁለት ጉንጮቹ እስከ ጆሮዎቹ ድረስ የሚቀደድ ሰው ውሸታም የነበረ ሰው ነው። ቡኻሪ የዘገቡት። አንድ ሰው ውሸት ይናገራል። ሰዎች የእርሱ ውሸት ዓለም ላይ እስኪሰራጭ ድረስም ያወራሉ። እርሱም የትንሣኤ ቀን እስኪከሰት ድረስ እንዲህ ተደርጎ ይቀጣል ማለት ነው። በሌላም ንግግራቸው ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው ለቀልድም ቢሆን ውሸትን እስካልተወ ድረስ፣ እውነትንም ይዞ አላስፈላጊ ሙግትን እስካልተወ ድረስ ሙሉ ኢማን የለውም ብለዋል። ቡኻሪና አሕመድ ዘግበውታል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሙእሚን ይዋሻል ወይ ተብለው ሲጠየቁ በፍጹም አይዋሽም በማለት መልሰዋል። ማሊክ ዘግበውታል። ከላይ በተጠቀሰው ሐዲስ እንደተገለጸው ሌላኛው የመናፍቃን ባህሪ ሲታመን መካድ፣ የተጣለበትን አደራ መብላትና እምነትን ማጉደል ነው። መናፍቃኑ አማኝ ስለሚመስሉ ስሞቻቸው የሙስሊም ስለሆነ ብዙዎች በውጫዊ ገጽታቸው ተታለው አምነዋቸው ምስጢራቸውን ያካፍሏቸዋል። መናፍቃኑ ግን ሲታመኑ ይክዳሉ። እምነት የጣሉባቸውን ለአደጋና ጉዳት ያጋልጣሉ። ይኸኛው የመናፍቃኑ ባህሪ በስፋት በአማኞች ላይ አደጋ እያደረሰ ያለ ነው። አማኞች ለተጣለባቸው አደራና ኃላፊነት ፍጹም ታማኞች ናቸው። ይህም መለያ ባህሪያቸው ነው። ኢስላምም በዋናነት ይህንን ባህሪ ትኩረት ሰጥቶ አስተምሯል። አማኞች ለኢስላም፣ ለሙስሊሞችና ለእውነተኛ መሪዎቻቸው ታማኞች ናቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዲን ታማኝነት ነው ሲሉ ተናገሩ። ይህን ጊዜ ሶሐባዎች ለማን በማለት ጠየቋቸው። እርሳቸውም ለአላህ፣ ለመጽሐፉ፣ ለመልእክተኛው፣ ለሙስሊም መሪዎችና ለሙስሊሙ ማህበረሰብ በማለት መልሰዋል። ሙስሊም ዘግበውታል። መልእክተኛው ሰለላሁ ዐለይሂ ወሰለም ሶሐባዎቻቸውንም ቃል ሲያጋቧቸው ታማኝነት አንዱ ነጥብ ነበር። ጀሪር ኢብኑ አብዱላህ ረዲየላሁ አንሁ እንዲህ ይላሉ። የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም ሶላትን ለመስገድ፣ ዘካን ለመስጠትና ለሁሉም ሙስሊሞች ታማኝ ለመሆን ቃል ተጋባኋቸው። ቡኻሪና ሙስሊም ዘግበውታል። መልእክተኛው ሰለላሁ ዐለይሂ ወሰለም ሶሃቦችን ቃል ሲያጋቧቸው ታማኝነትን አንዱ ነጥብ ማድረጋቸው የጉዳዩን ትልቅ ደረጃ ያመላክታል። ምክንያቱም ታማኝነት በቀጥታ ከኢማን ጋር ይገናኛል። መናፍቃኑም ታማኝ የማይሆኑት እምነታቸው በኒፋቅ የተበከለና ከልብ ያልሰረጸ በመሆኑ ነው። ስለሆነም ታማኝ ያልሆነ ሰው በእርግጠኛነት ኢማኑ ላይ ችግር አለ፣ ኢማን አለው ማለት አይቻልም። አነስ ረዲየላሁ አንሁ እንዳስተላለፉት መልእክተኛው ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ታማኝነት የሌለው ሰው ኢማን የለውም። ቃል ኪዳኑን የማይጠብቅ ሰው ሃይማኖት የለውም። አሕመድ ዘግበውታል። ጉዳዩ ይህንን ያክል ከባድ ነው። በመሆኑም እያንዳንዱ ሙስሊም ሁሌም ታማኝ ሆኖ የተጣለበትን አደራ ሊወጣ ይገባል። አላሁ ሱብሓነሁ ወተዓላ እንዲህ ብሏል። አላህ አደራን ለባለቤቱ እንድታደርሱ በሰዎች መካከል ፍርድ በምትሰጡበት ወቅትም በፍትህ እንድትፈርዱ ያዛችኋል። የአላህ ተግሳጾች እጅግ በጣም ጠቃሚ ናቸው። አላህ ሰሚም ተመልካች ነው። ሱረቱ ኒሳ ቁጥር 58። አማኞች ታማኝነታቸውን ፈጽሞ ማፍረስ አይገባቸውም። ታምነው በአደራነት እነርሱ ዘንድ የተቀመጡ ምስጢሮችም ሆኑ ሌሎች ጉዳዮች በታማኝነት መጠበቅ ይኖርባቸዋል። ለቃል ኪዳናቸው ተገዢ መሆን የእነርሱ መለያ ባህሪ ነውና ይኸው ባህሪ ጭምር ነው በቀጣዩ ዓለም ለስኬት የሚያበቃቸው፣ ጀነትንም ወራሾች የሚያደርጋቸው። የጀነት የሆኑትን አማኞች ባህሪ አላሁ ሱብሓነሁ ወተዓላ እንዲህ በማለት ገልጿል። እነዚያም እነርሱ ለአደራዎቻቸውና ለቃል ኪዳናቸው ጠባቂዎች፣ እነዚያም እነርሱ በስግደቶቻቸው ላይ የሚጠባበቁ የሆኑት አገኙ።
እነዚያ ወራሾቹ እነርሱ ናቸው። እነዚያ ፊርደውስን ላዕላይ ገነትን የሚወርሱ ናቸው። እነርሱ በእርሷ ውስጥ ዘውታሪዎች ናቸው። ሱረቱል ሙእሚኑን ቁጥር 8። ይቀጥላል።